የህወሓት ታጣቂዎች አሁን ላይ በሁሉም አቅጣጫ መከበቡ በጣም አስጨንቆታል። የሚያደርገውን ጠፍቶታል። በዝርዝር ይዘነዋል። ጥምር ጦሩ አንድ የትግራይ ከተማን ለመያዝ ተቃርበዋል። ራማ ላይ ውጊያ የከፈተው የህወሓት ቡድን በሚገባ እየተመታ ነው። በቀጥታ መረጃው እናደርሳችኋለን። በኢትዮ ኤርትራ ድንበር አዋሳኝ ኤርትራን በመውረር የባህር በር ለማስከፈት እቅድ ይዞ በዛላምበሳና ጾረና ጥቃት የከፈተው የህወሓት ኃይል ከፍተኛ አቅም በገነባው የኤርትራ ጦር በተወሰደበት እርምጃ ወራሪው ለወሬ ነጋሪ ሳይቀር ተደምስሷል። ይህ ሳምንት ለራያ ምድር የነጻነት እንደሚሆን ይጠበቃል። በጀግናው የሀገር መከላከያ ሰራዊት የሚመራው ጥምር ጦሩ ድንቅ ስራ እየፈጸመ ነው። የሀገር መከላከያ ሰራዊት የራያን ግንባር በሚገባ ሰርቶታል። በግራ በቀኝ ሰብስቦ ወደ ራያ ሜዳ ቁልቁል እየነዳቸው ይገኛል። በወርቄ በኩል አምስት የጁንታ ምሽጎች ተሰብረዋል። በባህር ዳር ከተማ ለአቶ ዘመነ ካሴ በመቆርቆር ስሜት ረብሻና ብጥብጥ ለማስነሳት የሚደረጉት እንቅስቃሴዎች መኖራቸው ታውቋል። ነገሩም ከረዋል። እንመለከተዋለን። በዝርዝር የምንመለከተው ይሆናል። ለዚህ ቻናል አዲስ የሆናችሁ ካላችሁ subscribe በማድረግ መረጃችን በፍጥነት እንዲደርሳችሁ የደውል ምልክቷን በመጫን በመላው ዓለም ላይ ለሚገኙ ሰላም ወዳድ ኢትዮጵያን ኤርትራውያን ዘንድ መረጃችንን እንዲዳረስ like እንድታደርጉልን አክብሮታዊ ጥያቄያችን ነው። ቀጥታ ወደ ዝርዝር መረጃ። ራያ ግንባር በላጎ ግደይ ምድርን ጥምር ጦሩ አስለቅቋል። አሁን አስገዳጅ በሚባል ቦታ ላይ ከባድ ውጊያ ስለመኖሩ ታውቋል። ከዚህ በተጨማሪ እንዶድ ባላጎ አካባቢ ውጊያው እንደቀጠለ ነው። ከጎብዬ በስተቀኝ ከልባ ተራራ ወደ አሲላምባ ለመፈርጠጥ እየተዘጋጀ ነው። የህወሓት ታጣቂዎች አሁን ላይ በሁሉም አቅጣጫ ተከቦ ነው ያለው። መከበቡም በጣም አስጨንቆታል። የሚያደርገውን ጠፍቶታል። ለምሳሌ ባላጎ የሚባለው እጅግ አስቸጋሪ ተራራ ነው ለመውጣት። ስለዚህ ያን ቦታ ከደቂቃዎች በፊት እየለቀቀ ወደ ታች ወደ እንዶድ አስገዳጅ የተባለ ቦታ እያሰባሰበ ነው። ጥምር ጦሩ ደግሞ እያንዳንዷ እንቅስቃሴ እያየ መልስ እየሰጠው ይገኛል። ጎብዬን በትንሽ ርቀት ነው እያየ ነው ያለ ነው። በቅርብ እንገባለን የሚል ተስፋ አለኝ። ጎብዬ ከተማ ላይ ምንም ኃይል የላቸውም። ወደ አቡዬ ተራራና ወደ አሲላምባ እየወሰደው ነው። ነገር ግን ይህ ኃይል በመካናይዝድ እየተመታ ነው። በአስገዳጅ በጎብዬም አካል ጉዳተኞችን ምሽግ ውስጥ አስቀምጦ ብሬን ዲሽቃ እያስተኮሳቸው ነው። በራያ ግንባር ዛሬ ከንጋቱ 11 ሰዓት ጀምሮ በተጀመረው ውጊያ የህወሓት ወራሪ ኃይል ከጥምር ጦሩ በደረሰበት ከባድ ምት ምክንያት ከጎብዬ ለቆ ወደ ሮቢት ለመሸሽ መገደዱን ከስፍራው የደረሰኝ መረጃ ያመለክታል። የመረጃ ምንጭ እንደገለጹት ከሆነ ጎብዬ አካባቢ የሚታይ አንድም የወራሪ ቡድን አባል አሁን ላይ የለም። ቁስለኛ የጫኑ ወደ ሮቢት አቅጣጫ ሄደዋል ነው ያሉት። በዚህ ግንባር ህወሓት አንድ ዙ 23 እና አንድ መድፍ አለው። እነሱም ዛሬ አይቆዩም፣ ይመታሉ። ሞርተር ግን በብዛት አላቸው መባሉ ሰምተናል። ጀግናው መከላከያ ሰራዊት በትህነግ ላይ በራያ ግንባር የመጨረሻ አፎቱን መዞ አሎሃ ደርሶ የነበረውን ወራሪ ቡድን ዋጋውን እየሰጠው እያስፈረጠጠው ይገኛል። የወሎ ፋኖም አፋፍን አልፎ ጀብድ እየፈጸመ ይገኛል። በዚህ ግንባር ከፍተኛ ትንቅንቅ እየተካሄደ ሲገኝ ራያ በዚህ ሳምንት ከአንበጣ ነፃ ይወጣል ተብሎ ይጠበቃል። ሌላው ጉዳይም ከትናንት ጀምሮ የተበታተነ ኃይሉን አሰባስቦ በህዝብ ማዕበል በማይጠብሪና አደርቃይ ጥቃት የከፈተው የህወሓት ኃይል አዲ ገብሩ ላይ በኢትዮጵያ ኃይሎች በተወሰደበት tactical የቆረጣ ምት በርካታ ቁጥር ያለው ወራሪ ኃይል ተደምስሶበታል። ይህ በእንዲህ እንዳለ በኢትዮ ኤርትራ ድንበር አዋሳኝ ኤርትራን በመውረር የባህር በር ለማስከፈት እቅድ ይዞ በዛላምበሳና ጾረና ጥቃት የከፈተው የህወሓት ኃይል ከፍተኛ አቅም በገነባው የኤርትራ ጦር በተወሰደበት እርምጃ ወራሪው ለወሬ ነጋሪ ሳይቀር ተደምስሰዋል። በአፋር አዲስ ግንባር በመክፈት የኃይል ማዛባት ስራ ለመስራት የሞከረው ወራሪ ኃይል በአየር ኃይል ጥቃት እንደተፈጸመበት ተገልጿል። አዲግራት፣ አክሱም፣ አድዋ፣ ራማ በምሽጎች ላይ የተሳካ የድሮን ድብደባ ተፈጽሟል። በወርቄ በኩልም አምስት የጁንታ ምሽጎች ተሰብረዋል። አደርቃይና ተንቤን ሲደረግ በነበረው ውጊያ በርካታ የህወሓት ታጣቂዎች እጃቸውን እንደሰጡ ተሰምተዋል። በራያ ግንባር አሎሃ ድረስ መጥቶ የነበረው የህወሓት ኃይል በዛሬው እርምጃ ወደ ኋላ ለመመለስ መገደዱን የመረጃ ምንጮች አረጋግጠዋል። በመተማ የህወሓት አስተኳሽ ተይዞ ገቢ ተደርጓል። በራማ በኩል ከፍተኛ ውጊያ ሲደረግ ነው ያደረው። አየር ኃይሉ አሁንም እርምጃ እየወሰደ ነው። ጥምር ጦሩ አንድ የትግራይ ከተማን ለመያዝ ተቃርቧል። ራማ ላይ ውጊያ የከፈተው የህወሓት ቡድን በሚገባ እየተመታ ነው። አየር ኃይሉ አፋር ላይ በዚህ ሰዓት እርምጃ እየወሰደም እንደሚገኝ የመረጃ ምንጮቻችን ዘገባ ያሳያል። በላጎ አካባቢ አሁን ምንም እንቅስቃሴ አለመኖሩም ለማወቅ ችለናል። አሁን ጦርነቱ ያለው በአስሜላ ሚካኤል ሲሆን ነገሮች በዚህ ከቀጠሉ ዛሬ ጥሩ ዜና የሚኖር ይሆናል። የወሎ ህዝብ ቆርጦ ተነስቷል። የህወሓት ሴራ፣ ግፍና መከራ ብሎም ሀገር አፍራሽነት ያንገፈገፈው የወሎ ወጣት የህይወት መስዋዕትነት እየሰጠ ላለው ለመከላከያ ሰራዊቱ፣ ለልዩ ኃይሉና ፋኖ የኋላ ደጀን ለመሆን የሚገሰግስ ትንታግ ነው የወሎ ህዝብ። ስንቅ ማቀበል፣ ተተኳሽ ምሽግ ድረስ ማስገባት፣ ቁስለኛ ሰራዊት ማንሳት፣ ስንቅና ትጥቅ ማመላለስ የደጀኑ ህዝብ ተግባራት ናቸው። አሁን በዚህ ሰዓት ትህነግ ራያ ግንባር እየተቆላ ነው። ለዚህም የትግራይ ህዝብ ህወሓት እንዲወገድለት ይፈልጋል። የትግራይ ሴት ተወላጆች ለመከላከያ ሰራዊት የስንቅ ድጋፍ ለማድረግ ዝግጅት ጀምረዋል። በለሚ ኩራ ክፍለ ከተማ የሚገኙ የትግራይ ተወላጅ ሴቶች ለጀግናው መከላከያ ሰራዊት የስንቅ ዝግጅት መርሃ ግብር እያካሄዱ ነው። የትግራይ ህዝብ ህወሓት እንዲወገድለት ይፈልጋል ሲባል በተጨባጭ ምክንያት ነው። በሌላ በኩልም በነፋስ ስልክ ላፍቶ ክፍለ ከተማ ወረዳ 6 ገብርኤል ቤተክርስቲያን አካባቢ የሽብር ቡድን ህወሓት ተላላኪ የሆነ ግለሰብ ራሱን ደብቆ ቄስ በመምሰል የእምነት መጽሐፍ ይዞ ሲንቀሳቀስ በጸጥታ ኃይል ክትትል በቁጥጥር ስር ውለዋል። ይህ ግለሰብ ራሱን የኦርቶዶክስ ቄስ በማስመሰል እኩይ ዓላማቸውን ለማስፈጸም ሲንቀሳቀስ የነበረ ሲሆን በሰላም ሰራዊት አባላት ጥርጣሬ ክትትል መነሻ በጸጥታ ኃይሉ በቁጥጥር ስር ውለዋል። የተደረገ ማጣራት ምንም አይነት የቅድስና ሙያ የሌለውና ራሱን ቀይሮ ለድብቅ ዓላማው ሲንቀሳቀስ የነበረ መሆኑም ታውቋል። ዘመነ ካሴም በህግ ቁጥጥር ስር መዋሉም ተረጋግጧል። በአማራ ክልል ፖሊስ ኮሚሽን የታክቲክ ምርመራ ምክትል ዘርፍ ኃላፊ ኮማንደር ክንዱ ወንዴ ዘመነ ካሴ በህብረተሰቡ ጥቆማ በህግ ቁጥጥር ስር ውሎ ምርመራ እየተካሄደበት ነው ብለዋል። በባህር ዳር ከተማ ቀበሌ 3 ከግለሰብ ቤት መያዙን ነው የታወቀው። የወንጀል ተጠርጣሪው በህግ ቁጥጥር ሲውል 541 ሺህ ብርና ከሌሎች ኤግዚቢቶች ጋር መያዙን ተናግረዋል። ኮማንደር ክንዱ ተጠርጣሪው በህግ ሲፈለግ እንደቆየ ገልጸው እንዲያዝ ለተባበረው ማህበረሰብ ምስጋና አቅርበዋል። ማንም ከህግ ማምለጥ እንደማይችል የተጠርጣሪው መያዝ ማሳያ ነው ብለዋል። በዚህ ምክንያት ከአማራ ወጣቶች ማህበር በባህር ዳር ለባህር ዳር ከተማና አካባቢ ወጣቶች በሙሉ ጥሪ አስተላልፈዋል። አርበኛ ፋኖ ዘመነ ካሴ በድርድር ምክንያት ወደ ባህር ዳር ከተማ እንዲመጣ ከተደረገ በኋላ መንግስት አፍኖ ለመውሰድ እንቅስቃሴ እያደረገ ነው ያለው ማህበሩ፣ በመሆኑም መላው የባህር ዳር ከተማና አካባቢ ወጣቶች በዛሬው ዕለት እየተደረገ የሚገኘውን ወደ ፌዴራል አፍኖ ለመውሰድ የሚደረገውን እንቅስቃሴ ለማስቆም ለምናደርገው ቀጣይ የትግል ጥሪ ራሳችሁን አዘጋጅታችሁ እንድትጠብቁ ሲል ጥሪውን አስተላልፈዋል። አንዳንድ አካላትም ይህ ጉዳይ ተገቢ እንዳልሆነ እየገለጹ ይገኛሉ። ባህር ዳር ከተማ ለአቶ ዘመነ ካሴ በመቆርቆር ስሜት ረብሻና ብጥብጥ ለማስነሳት የሚደረጉት ቅስቀሳዎች ተገቢ አይደሉም፣ መረጋጋት ያስፈልጋል። ለዘመነ ማሰብ የሚፈልግ ካለ በዚሁ በክልሉ ፍትህ እንዲያገኝ መርዳት እንጂ እሱን የጠቀምን በመምሰል አመፅ መቀስቀሱ ለዘመን ጉዳት ነው እያሉ ይገኛሉ። ረብሻ ማስነሳት የጸጥታ ችግር በሚል ምክንያት ወደ ቃሊቲ እንዲሄድ ግፊት ማድረግ መሆኑን መገንዘብ ያሻል ተብሏል። ይሄ ተገቢ አይደለም። መታሰር በእሱ አልተጀመረም። ስንቶች ታስረው ተፈተዋል። ከቤተሰቡ አታርቁት። በሽምግልናም ሆነ በችሎት ጉዳዩ እዛው ባህር ዳር ቢታይ ጥሩ ነው። ከስሜታዊነት መውጣት ያስፈልጋል ተብለዋል። በስተመጨረሻም አጠፋ ተብሎ የቀረበበት ክስ በአማራ ክልል እንዲያልቅ ተባበሩ፣ ለሚያልፍ ቀን የማያልፍ ስህተት ላይ እንዳትወድቁ፣ ራሳችሁን ከከፋፋይ አጀንዳዎች ጠብቁ የሚል መልእክት በየአቅጣጫው ተላልፏል። ክቡራን የአውዲ ቤተሰቦች የሰዓቱ መረጃዎች እኚህን ይመስሉ ነበር። በሌላ ሰበርና ወቅታዊ መረጃ እስከምንመለስ ቻናላችንን subscribe በማድረግ መረጃችን በፍጥነት እንዲደርሳችሁ የደወል ምልክቷን በመጫን በመላው ዓለም ላይ ለሚገኙ ሰላም ወዳድ ኢትዮጵያን ኤርትራውያን ዘንድ መረጃችንን እንዲደርስ like እንድታደርጉልን አክብሮታዊ ጥያቄያችን ነው። ሰላም ለሁላችንም።